ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ዛሬ አንድ ምክር ይዤላችሁ መጥቻለሁ። ይህም ምክር እጅግ በጣም አንዳንድ አሳሳቢ ደረጃ የደረሰ ጉዳይ አለ። በዚህ ጉዳይ ዙሪያ እስቲ እኔም የተቻለኝ ያክል ለእናንተ ላጋራላችሁ ነው የመጣሁት። ይኸውም ምንድነው ካላችሁ፣ አንዳንድ ወጣቶች በተለይም አሁን በሚሆነው በሁኔታ ኑሮ ሁኔታ እንዲሁም የተለያዩ የማህበራዊና ኢኮኖሚያዊ እንዲሁም ፖለቲካዊ ሁኔታዎችን መቋቋም ተስኗቸው አብዛኛዎቹ ወጣቶች ተስፋ ወደ መቁረጥ ደረጃ በመሸጋገር ላይ ይገኛሉ። እንግዲህ ከዚህ የተነሳ አንዳንዶቹ ራሳቸውን ወደ መጉዳት እንዲሁም ደግሞ በፍጹም በማይሆን ነገር ውስጥ ራስን በመክተት በሱስ እንዲሁም በሌላ ነገር ላይ ራሳቸውን በማጥመድ ወደ ማጥመድ ደረጃ እየተሸጋገሩ እንደሆነ ከተለያዩ ማህበራዊ ድረ ገጾች እያየን እንገኛለን። ይህ ደግሞ ምናልባትም እጅግ በጣም በሚገርም ሁኔታ ትክክል እንዳይደለ ነው ለመግለጽ የምወደው። ምክንያቱም በእርግጥም ሁኔታዎቹ በጣም ከባድ ሊሆን ይችላሉ፣ ኑሮ ከባድ ሊሆን ይችላሉ፣ ሁኔታዎቹ ከባድ ሊሆን ይችላሉ። እዚህም እዚያም የሚታየው ነገር እንዲሁም ደግሞ የሀገራችን ፖለቲካም ጭምር አንዳንድ ወገኖችን ተስፋ የሚያስቆርጥ መስሎ የታያቸው ሊታይ ይችላል። በተለይም በአሁኑ ጊዜ ልክ እኛ አሁን ለምሳሌ ኢትዮጵያውያን ወደ አሜሪካ ወይም አውሮፓ ስንሄድ፣ ጥቁሮቹ ጠቅላላ አፍሪካውያን ወደ አውሮፓ ሲሄዱ ትሪት የሚደረጉት በዛው በሀገራቸው ሕዝብ ልክ ነው፣ በሰውነታቸው ልክ ነው ትሪት የሚደረጉት። እኛ ሀገር ግን እንደዚህ አይነት ነገሮቹ ላይኖሩ ይችላሉ። ምክንያቱም ከምንከተለው ከ political ideology የተነሳ ሁሉም ሰው ወደ ሰፈሩ የተመለሰበት ሁኔታ ምናልባትም ከዚህ በፊት ስለተሰራበት አሁን ላይ እንግዲህ ያንን ለማስተካከል መንግስት እየሰራ ባለበት ወቅት ያው አንዳንድ challenge ኦች አሉ። ይህንን እነኚህን challenge ኦችን መቋቋም ሲያቅቷቸው ያቃተው ወጣት አንድም ወደ ስደት ነው የሚሄደው። አሁን አብዛኞቻችሁ ሰምታችሁ ይሆናል። በጅቡቲ በኩል እንዲሁም ደግሞ በተለያዩ በሶማሊያ በኩል በተለያየ አቅጣጫ ወደ አረብ ሀገር ለመሻገር ሲሞክሩ በርካታዎች በውሃ ውስጥ ሰምጦ የቀሩ ወጣቶች አሉ። እነዚህ ወጣቶች በሀገር ውስጥ የስራ እድል እንዲሁም ደግሞ ምቹ የፖለቲካና የኢኮኖሚ ስርዓት ቢኖር ኖሮ እነኚህ ወጣቶች ወደ ሌላ ሀገር አይሰደዱም ነበረ። Anyways ግን ሲሄዱ እንግዲህ የተሻለ ኑሮ ፍለጋ ወደ አውሮፓ፣ ወደ አረብ ሀገር በህገወጥ መንገድ ሲሄዱ normally የውሃ ራት ሆኖ ወይም ደግሞ ውሃ ላይ ሰምጦ ምናምን የሚቀሩበት ሁኔታ እያየን እንገኛለን። ከዛም ባሻገር ደግሞ ወደ ደቡብ አፍሪካ፣ አዎ፣ በህገወጥ መንገድ እንዲሁም ወደ ደቡብ አፍሪካ በመሄድም ወደ ራሳቸውን ለተለያዩ በሸማቂ ቡድኖች ህይወታቸውን እያጡ እንዲሁም ደግሞ በተለያዩ ሀገራት እንግልት እየደረሰባቸው ለስቃይ የሚዳረጉ በርካታ ሰዎች አሉ። እነዚህ እንግዲህ ይሄ ሁሉ መነሻው ምንድነው ከተባለ በአብዛኛው ወጣቱ በሀገሪቱ ውስጥ ባለው ሁኔታ ላይ ትንሽ ተስፋ በመቁረጥ ነውና፣ ነገር ግን እዚህ ጋር አሁን አንድ ምክር ለመለገስ ያክል ነው። የፈለገ ያክል ሁኔታዎች ባይመቹም ቢመቹም በተቻለ መንገድ ደግሞ አንድ አቅጣጫ ከማሰብ ይልቅ ቢያንስ በአራት አቅጣጫ ወይ አምስት በተለያየ አቅጣጫ በአራቱም አቅጣጫ በማሰብ ራስን እንዴት አድርገን ነው መለወጥ የሚቻለው? ራስን እንዴት አድርገን ነው ማሻሻል የሚቻለው? እናም ለወደፊት በተለይም አሁን ያለው generation ለወደፊቱ ያስባል። ከ10፣ ከ15 ወይ ከ20 ዓመት በኋላ የኔ ህይወት ምን ይሆናል የሚለው ነው አብዛኛው ሰው የሚያስበው። ይህንን በማሰብ ወይም ያልፍብኛል ወይም ያልፍልኛል የሚል ነው። ሁለት አማራጭ ይዞ ነው ራሱን ለተለያዩ ችግሮች የሚያጋልጠውና ይህም እጅግ በጣም ወጣቶችን እጅግ በጣም ላልተፈለገ ችግር፣ ላልተፈለገ እንግልት፣ ላልተፈለገ መስዋዕትነት እያስከፈለ ይገኛል። እንግዲህ አብዛኛው እንግዲህ ለምሳሌ በስደት ለሚሄዱት፣ በስደት በተለይም በህገወጥ በሆነ መንገድ የሚሄዱት እጅግ በጣም ከፍተኛ risk ነው የሚከፍሉትና እንዲሁም ደግሞ ከዛ ያለፈ ደግሞ stress ውስጥ ደግሞ በጭንቀት ውስጥ በመግባት ራስን ለተለያዩ ጭንቀቶች በመዳረግ በተለያየ በቃ ከእንግዲህ አይሳካልኝ፣ ከእንግዲህ የኔ ነገር አበቃ ብሎ በማሰብ ተስፋ በመቁረጥ ህይወት ውስጥ ያሉ ወገኖች በተቻላችሁ መጠን ረገብ ብትሉና አንድ አቅጣጫ ሲሞከር እምቢ ከተባለ ሌላኛው አቅጣጫ መሞከር ነው። ሌላኛው አቅጣጫ ሲሞከር ደግሞ እምቢ ካለ አሁንም ሌላ አቅጣጫ፣ ምክንያቱም መክሊት የቱ ጋር እንዳለ የሚያውቀው እግዚአብሔር ነው። ስለዚህ ለዚህ ደግሞ ሳይሞከር ሳይሞከር ምንም ነገር አይገኝም። ምንም ነገር ማለት ነው። ብዙ ዛሬ ላይ ዓለም ላይ አሉ የተባሉ እነ ቢል ጌትስ እንዲሁም ሌሎችም ባለ ሀብታም የሆኑት እኮ እጅግ በጣም ብዙ ሙከራዎችን ብዙ ጥረቶችን አድርጎ ነው። ብዙ ጥረቶችን አድርጎ ነው። እንደ አልበርት ኢንስታይን እንዲሁም እነ ሌሎቹም የኤሌክትሪክ መስመር አሁን የኤሌክትሪክ ኃይል የሰሩት ቶማስ ኤዲሰን 1000 ጊዜ ሞክሮ በ1001ኛ ላይ ነው ይህንን ያገኘው። እና normally so that trial is በጣም very important፣ መሞከር ነው። መሞከር፣ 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 መሞከር ነው አሁንም ማለት። ስለዚህ ከጥገኝነት በሌሎች ሰዎች ላይ ጥገኛ ወይ እኔን ነፃ የሚያወጣኝ የሚችል መንግስት ነው ብሎ የሚያስብ አካል ሊኖር ይችላል። ይሄ በፍጹም፣ እኔን ነፃ ሊያወጣ የሚችል ወንድሜ ነው። ይሄ በፍጹም ትክክል አይደለም። እኔን ነፃ ሊያወጣ የሚችል እናቴ አባቴ ነው ብሎ የሚያስብ ይሄ በፍጹም ትክክል አይደለም። በፍጹም ማለት ነው። ራስን ነፃ ማውጣት የምችለው ራስህ ነህ። እና ይሄን ደግሞ እግዚአብሔር ለእያንዳንዳችን ሰጥቶናል። እኛ እየተጠቀምን አይደለም፣ እየተጠቀምን አይደለም። እግዚአብሔር የሰጠን potential እያንዳንዳችን እየተጠቀምን አይደለም። ለዛ ነው እና አብዛኛዎቻችን ወደ ኋላ ቀር ህይወት፣ የኋላ ቀር ኑሮ እየኖርን የምንገኘውና ከኋላ ቀር ኑሮ፣ ከኋላ ቀር አመለካከት፣ ከኋላ ቀር አስተሳሰብ ነፃ ለመውጣት ምን ያስፈልጋል? ራስን ነፃ ማድረግ ያስፈልጋል ማለት ነው። ራስን ነፃ ማድረግ ያስፈልጋል። ራስን ነፃ ያላደረገ ትውልድ ራሱን ነፃ የሆነ አስተሳሰብ ይዞ በሌሎች ሰዎች፣ ለምሳሌ አንድ ወጣት ለለውጥ ሲነሳ በሌሎች ይሄ እኮ አያስኬድም፣ ይሄ አይሆንም፣ ይሄ በዚህ መንገድ ከሄድክ አይሳካልም የሚሉ ብዙ ሰዎች ሊኖሩ ይችላሉ። በማወቅም ባለማወቅም ማለት ነው። እነኛ ሰዎች አንድም ያንተን ውድቀት ወይ ያንቺን ውድቀት ፈልጎ ነው ወደፊት እንዳትሄጂ። በሌላ በኩል ደግሞ ያንተን ስኬት ፈልጎም በዛው መልክ ወይ ያንቺን ስኬት ፈልጎ በዛው መልክ ሊሄዱ የሚችሉ ሊኖሩ ይችላሉ። ነገር ግን አስረጂ ምክንያቶችን፣ reasonable የሆነ ምክንያት ደግሞ የሚያቀርብ ሰው ካለ፣ የምትሄድበት መንገድ ትክክል ካልሆነ ደግሞ ወደ ትክክለኛው መንገድ መሄድ እጅግ በጣም ወሳኝ ነው እንጂ ተስፋ በመቁረጥ ህይወት ራስን ማጥፋት ማሰብ እንዲሁም ደግሞ በፍጹም ወዳልተፈለገ አቅጣጫ በሱስ በምናምን በተለያየ መንገድ በመግባት ህይወትን ለማበላሸት የሚደረገው ጥረት በፍጹም ተቀባይነት ያለው አይደለም። እናም ይህን ከሰሞኑ ከተለያዩ social ሚዲያዎች ላይ የታዘብኳቸው ናቸው። ይሄ በፍጹም በፍጹም ሊሆን የማይገባ ነው። እና normally ሁሉም ሰው ጥረህ ግረህ ብላ ነው የተባለው። አብዛኛው እኛ አሁን ቃሉ የእግዚአብሔር ቃል ማለት እና የቁርአንም እንደዚህ ነው። በጣም የሚገርም ነው። አሁን ሙስሊሞች እያንዳንዱ ሙስሊም ጠንክሮ ይሰራል። ለምን? ጠንክረህ ካልሰራ በፍጹም በኢኮኖሚም በማህበራዊም በምንም ነገር ጠንካራ ልትሆን አትችልም። ጥሰህ ለመውጣት አትችልም። ጥሰህ መውጣት አትችልም። Bible ም ለዛ ነው ሙስሊሞች፣ አብዛኛው ሙስሊሞች ራሳቸውን የቻሉ ናቸው። ለዛው ደግሞ ልክ በክርስትናው ደግሞ ስመጣ Bible ጥረህ ግረህ ብላ ብሏል አዳምን ማለት ነው። እኛ ደግሞ በላባችን በወዛችን እንድንበላ እንጂ የሌላውን ሰው ብቻ በእናት ላይ፣ በአባት ላይ፣ በወንድም ላይ፣ በእህት ላይ ጥገኛ ከሆንን ነገ ላይ normally ወደ ውድቀት ነው የምናመራው ነው። በፍጹም በሌሎች ሰዎች ላይ ጥገኛ መሆን አስፈላጊ አይደለም። በእግዚአብሔር ላይ ተደግፈህ ወይም ደግሞ በፈጣሪ ላይ ተደግፈህ ከዛ ወደፊት የመሄድ ህይወት የተሳካና የተቃና እንዲሆን ራስን ነፃ ማውጣት ያስፈልጋል የሚለውን ሀሳብ ለማጋራት ነው። በአጠቃላይ ለቻናል አዲስ ናቸው፣ ቻናልን subscribe ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። መልካም ቆይታ። በሌሎች አነቃቂ ንግግሮች እንገናኛለን። ቻው።